ባኗል ባክሽ ገንዘቤን ብለሽ ፈጠሽ መተሽ ካለው ይሆናል ከሌለው ሊሸሽ መለስ ቀለስ አለሽ የደስደስ ከተባነነ ገንዘቡን ቀነስ።
ሰላም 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 ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። ቀኑ ቅዳሜ ነው። እንግዲህ ቁም ነገር ባላቸው ቪዲዮዎች ደግሞ እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ ደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ እንደ ሁል ጊዜው ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለታዳጊዎችም ዛሬም መልካም ልደት እንላችኋለን። ለባርኮት ዮሐንስ፣ ለፖሚ፣ ለበረከት ዘውዱና ለኢያኤል ሚኪያስ መልካም ልደት እንዲሆንላችሁ እንመኛለን። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe አድርጋችሁ ቤተሰባችን ሁኑ። 30 ሺህ እንኳን አልገባንም። ስንት ጊዜ ጠይቄያለሁ። እንግዲህ እባካችሁ subscribe ያላደረጋችሁ subscribe አድርጋችሁ ቤተሰባችን ሁኑ። የደውሉን ምልክት ተጭናችሁ የምለቃቸው ቪዲዮዎች በጊዜ ይደርሷችኋል ማለት ነው። ቀኑ እንግዲህ እንዳልኳችሁ weekend ነው። አንዳንድ ቪዲዮዎችን እያየን እንዝናናለን። እኔ headset ኤን አደርጋለሁ። እናንተ ደግሞ ሁላችሁም like አድርጉና
ከዛ ያው ህይወት ይቀጥላል። ህይወት ይቀ ይቀ ይቀ
ትንሽ ትልቅ አክባሪ ሁሉንም ሆኜ ኗሪ ለመጪው እንዳትሰጊ የእውነት ፍቅርን ብትሰጪ ለራዳው ተመቸሽ።
ምን አርግ ነው የምትሉት? ይሄን ሙሙ ዘንድሮ እውነት እውነቱን ስናወራ እንደዚህ ሙሙ የተሰቃያለ በ live ብትሉ፣ በቴሌግራም ብትሉ፣ እንዲህ በቪዲዮ ብትሉ ምን አደረገ ሲሆን ያሸናል፣ ካሁን ደግሞ እንደው ፍሬ ይሰጣል። ምን ያርግ ነው የምትሉት እንዴ? ለምን ዘፍዘፍ አታረጊውም? አይ ምትይ ከሆነ ፈለቅለቅ በሚል ነገር ገሸር አድርጊው። ምን ነው አሳ ሆነ ካሏኛልሽ ውሳ እንዴ ምን አጠፋ? ሰዎች ይሄ generation የዚህ ነገር ጥቅም እንደው በቅጡ የገባ አይመስለኝም። እንደ ፋሲካ ዶሮ በውሃ ትዘፈዝፉታላችሁ። አንዳንዴ ስቅላት እንደተፈረደበት እስረኛ በገመድ ታንቁታላችሁ። ዱዳ እኔ አፈር ልብላ። አፍ ቢኖረውማ ኦ ብሎ መጮህ ይቀር ነበር እንዴ? የምትጠቀሚበት ከሆነ በስነ ስርዓት ተጠቀሚ። አይ ምትይ ከሆነ መዝገቡ ተዘግቶ ወደ መዝገብ ቤት ይመለስ። ማትፈልጉት ከሆነ ለሚመለከተው አካል አስረክባችሁ በጉዲፈቻም ቢሆን ያሳድገው። አዎ አታሳድግም? አንተ?
አሳድጋለሁ።
እናሳድጋለን። እኔ አበልታል ስንቱ አይደል እንደሚዋደቀው፣ ስንቱ አይደል እንደሚጋደልለት። ከሙሙሽ ጋር አንተ ትብስ አንቺ ትብስ ተባብላችሁ መኖር ነው ያለባችሁ እንጂ አንተ ብስብስ አንተ በስብስ እየተባባላችሁ ዋ እየተደፋፋችሁ እስከ መቼ ነው የምትኖሩት? ታረቁ። ነገ ከነገ ወዲያ ወልደሽ ከብደሽ ትዳር መስርተሽ መኖርሽ ስለማይቀር የሚጸጽትሽን ነገር ባታደርጊ መልካም ነው። አለባበስም ደግሞ ለሴት ልጅ እንኳን ለሴት ልጅ ለወንድ ልጅም አይመከርም። ፍትህ ለሙሙ። እኔ እቃወማለሁ።
መተናል። ምን? ኧረ ቀልዱን ነው በሉኝ። አለኝ ውሻ አመመኝ። አንተ ጨካኝ! እንዴት አስችሎ ነው በቢላ ቆ ይልሻል። ተቀምሞልሻል፣ ተቀምሞልሻል። ፑ ይኸውልሽ ተጠብሶ አብዶልሻል፣ ቺፕስም ሆኖልሻል። የአራዳ ልጆች ከከሰል አልፎልሻል፣ አብዶ ቀርቦልሻል። ጾቴ ስለማይፈቅድ እኔ በቃ።
ያው እንግዲህ በየከሰሉ ላይ ነው የሚያንዷዱት አይደል? አሁን አሪፍ፣ ይኸው አሪፍ ቀየር አድርጋችሁ ሞክሩት።
ክቡርነቶ ርቦናል አለው። ልልህ ስል ቀደምከኝ። ኢንሳ sorry። ሙሉ አለም መከተ ተፈራ ይባላል። CBE የሚያጭበረብራቸው አንዱ ሰው ሲሆን እቺ ፎቶ ሲታሰር የተነሳው ፎቶ ነው። Comment ኡ ጋር ስንሄድ ሙሌ ይላል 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 ሙሌ ሽልማት አለው የተባልክ ነው የምትመስለው። ሁለተኛ comment አንተማ ጠቋሚ መሆን አለበት። ማርያምን። ከዛ በኋላ ደግሞ እጇን ብቻ ፀሐይ የምታስመታው እህታችን አለች ሚሙ።
በለው በለው።
በጣም የሚገርም story time ነው ይዤላችሁ የመጣሁት። ሰው እዛ እንዴ ወይ ስመ አብ ወወልድ ወመንፈስ ቅዱስ ምን ነው?
እንዴ ሰውየው ከፍቶ ራይድ መስሎኝ ነው። ራይድ ቢመስሎትስ ሰውየው ጋር እንደዚህ ይከፈታል እንዴ? ወይ መስኮቱ ዝቅ ካለ በመስኮት ነው ማናገር እንጂ ሹፌሩ በተቀመጠበት በኩል እንደዚህ ተጀምሯል።
ሙሉ ስምህን ለተመልካች።
እሺ፣ ደሳለኝ ኃይሉ ማዘንጊያ።
እሺ፣ ደስታ ኃይሉ።
ደሳለኝ ኃይሉ ማዘንጊያ።
ደሳለኝ ኃይሉ ዘጊያ።
ማዘንጊያ፣ ማዘንጊያ።
መዘንጊያ።
ማ እንዴ እረፋ። ደሳለኝ ኃይሉ ማዘንጊያ።
ደሳለኝ ኃይሉ መዘንጊያ።
ማዘንጊያ።
ደሳለኝ ኃይሌ መዘንጊያ፣ ማዘንጊያ።
ደሳለኝ ኃይሉ ማዘንጊያ።
እሺ፣ ደሳለኝ ኃይሉ ማዘንጊያ። እሺ፣ ከሙያ ጋር የተያያዘ ጥያቄ ነው የምጠይቀህ። ካሮት ምንድን ነው?
ካሮት
ከሱ ሙያ ጋር ምን ያገናኘዋል?
የሆነ ቀይ ነገር እና ምድቡ ከአትክልት የሆነ ምግብ፣ ፍራፍሬ አይደለም።
Parrot።
Parrot ነው እንዴ? Okay፣ ልክ ኃይሌና መዘንጊያ እንዳልከው ካሮት ያልክ መስሎኝ ነው። Parrot means በቀቀን። በቀቀን ማለት የተባለውን የሚደግም እንስሳ ነው። ምድቡ ከበራሪ ወይም ከአዋፋት ማለት ነው። Parrot።
ካሮት።
ካሮት ደግሞ የቅድሙ ማለት ነው። በቃ የቅድሙ አትክልት ቀይ ያ የሚበላው የአትክልት ዘር።
40 የፓርላማ አባል ሰራተኞች ትምህርት ማስረጃቸው fake ሆኖ ተገኘ እያለ ነው ኤልያስ መሰረት። የጉድ ሀገር አይመሽም አሉ። ያ ምንድነው እያልከን ያለው? እኛ እዚህ አስፈጻሚው አካል መከራችንን ትምህርት ማስረጃ ሰርቆ ሚኒስተር ሚኒስተር ዶታ ሆኖ እያሰቃየን እያለ ህግ አውጪው ጋም ገባይ ነገር ይሄን። እሺ ታዲያ የት እንዴት አድርጋችሁ ነው የምትመሩት ሀገር? ህግ አውጪውም ህግ አስፈጻሚውም ሌባ ከሆነ እንዴት ነው ሀገር መምራት የሚቻለው? ይሄ እኮ ነው ከየግል ኮሌጅ በ level 1 በ level 2 መለቃቀም የብልጽግና ባህሪ ሆኗልና እኔ ምን አውቃለሁ መሰለኝ፣ አብይ አህመድ ሹመት ሰጥቶ ፓርላማ ላይ ሲነበብ ትምህርት ማስረጃቸው fake የሆኑ ሰዎች አውቃለሁ። እግዚአብሔር ምስክሬ ነው። ዲግሪያቸው accounting ሆኖ masters ኣቸው software engineering ይላል ከሪፍት ቫሊ። እግዚአብሔር ምስክር፣ እንዲህ አይነት ትምህርት አለ እንዴ? ዲግሪ accounting፣ master software engineering፣ እንዲህ አይነት ትምህርት አለ? ዲፕሎማ ሌላ፣ ዲግሪ ሌላ፣ ማስተርስ ሌላ። እንዲህ ሆነው ዶክተሮን ብለው መጽሐፍ እናሳትማለን ይላሉ። መጽሐፍ ደግሞ ያሳትማሉ እኮ። አያፍሩም እኮ። እኔ ከደደብ መወደው ድፍረቱ ነው። ጭራሽ ፓርላማ ደረሳችሁ እንዴ? እኔ እኮ ግራ ገባኝ እኮ። ፓርላማ ውስጥ ጭራሽ የህዝብ ተወካዮች ምክር ቤት ትምህርት ሰርቀት ሄዳለህ።
በፊት ግን ለቀበሌ ተመራጭ ለመሆን የፖለቲካ ፓርቲያቸውን ዓላማ ማራመድ ይቻሉ እንጂ ከአራተኛ ክፍል ከዘለሉ ችግር የለውም ተብሎ አንድ ሰሞን በጣም ብዙ ጫጫታ ነበር። እንግዲህ ግን አሁን ይሄ ደረጃቸው ትክክለኛ ቢሆን ይሻላል እንጂ fake ይዘህ ገብተህ ግን ህግ አውጪ የሆነ shame ነው።
ተባኗል ባክሽ ገንዘቤን ብለሽ ፈጠሽ መተሽ ካለው ይሆናል ከሌለው ሊሸሽ መለስ ቀለስ አለሽ የደስደስ ከተባነነ ገንዘቡን ቀነስ።
ያልገባ ሀሳብ ገንዘቤን ብለህ ጉራ ብቻ ነው ሳይህም ያለ ሼባ ነህ ተብዬ እድሜው የተበላ ንቅንቅም አትልም ያንተስ ጉድ አፈላ።
ስኳር አለበት ግፊትም ብለሽ የኔን ሳትበይ የራሱን ጨረሽ። ሃካአ ሃካአ ሊበላ ነው ካአ ቅርጥም አርጋ ካአ ሃካአ ኪሴንም እጠበካአ።
ልቤ ባንተ፣ ልቤ ባንተ፣ ልቤ ባንተ፣ ልቤ ባንተ አረረ።
አልሰክርም የሚለው ጀለስ ከሁለት አራዳ በኋላ ይላል። እሺ።
A few moments later.
ይሄን የጉሽ ጠላ ስለጋ ስለጋ ሰማይና ምድሩ ሲዞርብኝ ነጋ።
What's up? እስቲ የክረምት outfit እኔ
እሺ፣ እንደዚህ።
Wow፣ ቆንጆ የሆነ የክረምት አለባበስ፣ ቆንጆ የሆነ outfit ነው ያየነው። በእውነቱ please please ለዚህ ቪዲዮ በደንብ copy link በማድረግ ፍቅርና አቅም ስጡት። ሌላ ምንም አላስቸግራችሁም። እንዲህ ነው እንጂ ቆንጆ የሆነ አለባበስ ለብሶ ክረምትን መበቀል አይሻልም? እውነት በጣም ጥሩ የሆነ ትምህርት ነው አሁን ያመጣሽልን ኢቫንዬ። ድህነትን ምን ያህል እንደተበቀልሽው ነው ያስተዋልኩት።
በዚህ ሙታንታ በዚህ ግን መጀመሪያ ልክ ሸሚዟን ጣል አድርጋ ምናምን ስትመጣ ማን እንደመሰለችኝ ታውቃላችሁ? ይሄ እንዲህ እንዲህ እያለ የሚገላመጠው የሆነ ጥቁሩ ሰውዬ፣ ጣሊያናዊ ይሁን አሜሪካ ይሁን አላውቅም፣ ብቻ ነገርየው ነው የሚገላመጠው ሰውዬ፣ እሱን አልመሰላችሁ? ጉች ጉች ስለሌለ
በላው
ሰው ባለጌ ታረቃላችሁ። ዝም ኤፍራታ። ምንድን ነው አንዳንድ ሰዎች ለመታወቅ ሲሉ ማለት ነው እውቅናን ፍለጋ እንደዚህ የሆነ ብሽቁጥቁጥ ያለ ነገር ያሳዩንና ሰው ግስጥ ሲያደርጋቸው ይቅርታ አድርጉልን እኛ viral አልወጣ ብለውን እኮ ነው ቪዲዮአችን እና viral እንዲወጣልን ያደረግነው ጥረት ግረት ነው ምናምን ነው፣ ይቅርታ አድርጉልን ብለው ከዛ መዝሙር እየዘመሩ ምናምን ቪዲዮ ይሰራሉ። አንዳንድ ታዋቂ ሰዎች ደግሞ እንደዚህ የተረሱ ሲመስላቸው በአዲሱ ቢኪኒያቸው ድርግ ድርግ ያደረጉና በቃ የራቁት መንፈስ ምናምን ይጸናወታቸዋል ምናምን፣ ጫማቸውን ከኋላቸው ደርደር ያደረጉና እዩልኝ አለኝ እኮ ጫማ boots አለኝ ምናምን፣ ሸቶ እቀባለሁ ምናምን እና እንደዚህ ያደርጉና እንደዚህ አይነት ቪዲዮ ይሰራሉ። የተማርኩት እሱ ነው። ኢቫን እንዳስተዋልኩት መጋረጃ ቤት አለሽ። በእውነት አስቀድደሽ አስመትረሽ ሙሉ ሽፍንፍን ያለለበሽ ምንድን ነው?
አዎ እንግዲህ ኢቫን ይታወቃል። እንደዚህ ለየት ያለ ነገር ማድረግ፣ በጋዜጣ ልብስ ሰፍታ አደባባይ ላይ መሄድ፣ በአንዳንድ interview ዋቸው ላይም ተናግራለች። ልብሴን እንደዚህ ከሰው የተለየ ነው ማድረግ የምፈልገው፣ በቃ ምንም አታመጡም አይነት ትላለች።
የደወሉላቸው ደንበኛ መስመሩን እየተነጋገሩበት ስለሆነ እባክዎን ትንሽ ይጠብቁ። የመጀመሪያው
በቃ እቺ ናት የምታዘጋችሁ በስልክ።
መድረኬ ትዝ ይለኛል። ተዋበች ዘጎንደር እና ባልደራስ ዘጎንደር የሚል የቁንጅና ውድድር አዘጋጀ።
ማዳበሪያ የለበሽበት ነው?
አዎ፣ ማዳበሪያ በማዳበሪያ የሚያምር ቀሚስ ነጭ በሰማያዊ የተደባለቀበት በማዳበሪያ ልጅቷ ሰርታ በቃ ይህን ትልበስልኝ እባክህ ታሳይልኝ talent ነው ይሄ ምናምን ስትል okay ልልበስላት ብዬ ለበስኩኝ። ያው እየተሳቀቅኩኝ እንደዚህ እየሸፈንኩ ምናምን ከደምስ ጋር የሚገርም የመጀመሪያ መድረክ መራን ማለት ነው። ከዛ በኋላ መውረድ አልቻልኩም ከመድረክ ላይ፣ host ከማድረግ መውጣት አልቻልኩም። በቃ በጣም ወደድኩት host ማድረግን። በቃ ለካ በጣም ደስ የሚል ነገር ነው።
ሰው ብቻውን አይበላም። አዎ፣ ብቻሽን አትቀጭም ማለት ብቻሽን እናትሽ አትቀጣሽም። ብቻዋን አይ እንደ አጋጣሚ አሁን የኛ ቤት እንደዚህ ማለፊያው ጋር ነው።
አንድ ላይ ነው።
ወደ ላይ ሰፈር መውረጃና ወደ ታች ሰፈር እንትኑ ላይ ምንድን ነው border ኡ ነው ልበልሽ። እና እንደ አጋጣሚ አጥፍተሽ ይሆናል፣ እየተቀጣሽ ይሆናል። አንተ ምናምን ምናምን ስትል ከላይ ያሉ አሉ እነት የብርሃኔ ምናምን ባሉ ነፍሳቸውን ይማር እያለፉ ደህና ነሽ ኪዳን ይላሉ። ደህና እግዚአብሔር ይመስገን ይላል። ምን አድርጎ ነው ይሄ ሰላቢ ምናምን? ኧረ ተይኝ እንደዚህ ሲንጦለጦል ቆይቶ የት አባቱ ዞር በይ እስኪ ምናምን ብሎ ያደርጉሻል። እና እሱ ብቻ እንዳይመስልሽ እኮ ንጭት ሁሉ ያደርጉሻል። ሰው የሚልህን አትሰማም ምናምን ግን በቃ ከዛ በኋላ ግን ደግሞ ነገሩን የሚያበርዱትን ደግሞ እነሱ ናቸው። እስቲ ተይው በቃ ምናምን ምናምን ብለው አትሰማም ምናምን እያሉ የመቱሽ ይዘውሽ ቤት ይሄዳሉ። አጥበውሽ ምን ብለው አብልተው ይመልሱሻል።
ደግ ጊዜ።
ገብቶሻል። ይሄ ነው እኔ ያደግኩበት። አሁን የእነ እናቴ ቤት እንግዲህ የሹፌር ቤት ነው አልኩሽ። ቡና እንትኑ አይወርድም ነበር። እኔ ትዝ የሚለኝ ጠዋት ትምህርት ቤት ስንሄድ አለ ጀበናው፣ 10 ሰዓት ምናምን ስንመለስ ጀበናው አለ፣ ሰውም አለ። ሰው ይቀያየራል ጀበናውና እሷ ነች እናቴ ነች የማትቀያየረው። እና ሁሉም ሰው እንደዚህ ሆኖ ሁሉም ሰው ያወራል ምናምን የሆነውን ነገር፣ የቤትም ችግር ሊሆን ይችላል። ብዙ ጊዜ የሚያወሩት እሱ ነው። ስለ ሀገር ሲያወሩ ሰማቸዋለሁ። የሚገርምሽ ደግሞ አንዳንድ ጊዜ አፍ መፍቻቸው ሌላ ሌላ ይሆናል። ሌላ ሌላ ሆነ ግን ይደማመጣሉ። አንቺ እንትንሽ ሌላ ነገር አይገባሽም፣ እነሱ ግን ይግባባሉ። በጣም የሚገርም እኔ እንጃ ብዙ ነገር በቃ የሆነ አንዳንድ ጊዜ ስሜቱን ሁሉ ለመግለጽ የሚከብድ ነገር።
አሁን ተስፎ የሚያወራው ጊዜ ማለት በጣም አሪፍ ጊዜ ነበረ። በጣም አሪፍ ጊዜ ነበረ። የአሁኖቹ ልጆች ግን ይሄን እንደዚህ አሁን እንደዚህ ነበር እንደዚህ ነበር ሲባል በተለይ እንግዲህ አሁን አዲሱ ማለት ነው ይገባቸው ይሆን ወይንስ ምን አይነት አኗኗር ነበር፣ ዝም ብሎ ህይወት ነበር የሚኖሩት ብለው ያስቡ ይሆን? ይገርም፣ ምን እንደሚያስቡ ባቅ ደስ ይለኛል። ምክንያቱም እኛ ያደግንበትን ዝም ብሎ ነገር አድርገው ሊያስቡት ይችላሉ። ግን በጣም የሚገርም ጊዜ ነበር።
ቺኳ እየመጣች ነው፣ ፍጠንባት። ቺኳ እየመጣች ነው፣ ፍጠንባት። ተቅማጥ ይፍጠንበት። እኔ ለራሴ ከርሴ መሙላት አቅቶኝ ከርሴ እንዲወጥቶ ሊበላኝ ነው። ምን ሌላ ሰው ሊጨምርልኝ ነው? ምን ብቻዬን ስቸገር ደበርኩ፣ ሁለት ልታረገን ነው?
አንተ ላጣብስህ እኮ ነው።
ጣረሞት ይጥበስህ።
ምን ላድርግ ብለህ ነው?
አዎ፣ ምንድነው
ይኸው ባለፈው ዕለት order ያደረኩት ከቱርክ 10,000 human hair አልደርስ ብሎ ሴቱ ሊበላኝ ነው።
ሰማን።
ወይኔ እሱ ይገርምሃል እንዴ፣ ከቻይና አዘዝኩት 30 ኤሌክትሪክ መኪና አለ ሱቄ በቃ ይኸው በ customer ተንጨናንቋል። Daddy በቃ እሺ፣ እደውልልሃለሁ።
አስመጪ መላኪ ነች።
ይቅርታ ስልክ ይዤ እኮ በደንብ ሳላወራ።
ችግር የለውም እናቴ።
ጓደኛዬ ነው፣ ተዋወቁ።
ወንድሙ ነኝ፣ ወንድሙ ነኝ። ስልክ ይኸውልሽ በምኒልክ ጊዜ ገባ፣ ከትልቅ እስከ ትንሽ ተደውሏል። አዎ ዛሬ ገና ስልክ ተደውሏል። ዛሬ ገና ቁም ነገር ተወራ።
እኔ ጠርቼ እኮ ወደ ፒስታው አልገባም አለኝ። እንዳለ ደግሞ ጭቃ ነው፣ ድንጋይ እንኳን የለውም መረጋገጫ።
ድንጋይ እንኳን የለውም መረጋገጫ። አንተ አትነግራትም ነው? ምንድን ነው? ጓደኛ አይደለው? ድንጋይ ነው ያልሽው? ድንጋይ ውይ ውይ እናቴ እመስላለሁ፣ እሸውዳለሁ እናቴ። እንደዛ ይኸውልሽ በ90ዎቹ መጀመሪያ ተወለድኩ። አሁን 20ዎቹን አጋምሼ ወደ 30 እየሄድኩ ነው። በዚህ እድሜው ላይ ያለ ሰው ባንክ account ኡ ላይ 00 balance ከሆነ ያለው እኔ አሎሎ፣ እኔ ጡብ፣ እኔ ባርጩት፣ እኔ ድንጋይ ካልተባልኩ ማን ነው ድንጋይ እናቴ?
ጓደኛ በጣም ቀልደኛ
ነው።
ነይ ነይ እዚህ ጋር ነይ ነይ ነይ፣ አስማት ላሳይሽ። አላመነችኝም፣ አላመነችኝም። እጅሽን ዘርጊ። እኔ ድንጋዩ እናቴ፣ ጭቃ ማለት እኔ ማለት ጭቃ፣ በጭቃ ቤት ኖሬ ድንጋይ መሆን ያቅተኛል እናቴ።
በሳይንሳዊ ግኝቱ መሰረት ልብ ስራው ምንድን ነው?
ማፍቀር ነው። ዝም በል፣ ቀደም ቀደም አትበል።
ወይ አልተማርክ፣ ተማር ስንልህ የክፋት መስሎ ደንዘህ ቀረ፣ ድንጋይ ሆነህ ቀረ።
የገና በዓል በ4 ዓመት አንድ ጊዜ ታህሳስ ስንት ይከበራል?
በገረገራው ጊዮርጊስ።
ድንጋይ ሲቆም አጭር ሲቀመጥ ረጅም የሚሆን ማን ነው?
ምን አስበህ ነው?
አልፋል። ዋይ ወደቀች ሴትዮ። ራሱም ወደቀ። አፈር ድሜ።
ደግሞ ቪዲዮ ላይ መግባት አይቀርም። አዮ አዮ ጊሽና አዮ ኩንዳ።
አትሳቅ። በጣም ብዙ ሰዎች እኔ እንጃ፣ በጣም እኔ አሁን አጠገባችሁ ካለ ሰው ሶስት አራቱን ሰው ብትጠይቁ ሰው ሲወድቅ አብዛኛው ሰው ይስቃል። ለምን እንደሆነ አላውቅም። እኔ አልስቅም። አሁን እንደው እንደዚህ እንደ ቪዲዮ ስላየን እንጂ እንደዚህ አጋጣሚ ግን አጠገቤ ላይ በትክክል ሲወድቅ ባይ አልስቅም። እና ብዙ ሰዎች ግን ሰው ሲወድቅ በሳቅ ነው የሚሞቱት።
ጅል cheater ስትሆኑ የሚፈጠር ነገር ላሳያችሁ።
በለው።
ኤዲ ብራይን ይባላል እሱ፣ እሷ ደግሞ ክሪስቲን ትባላለች። እሱ የ tech company CEO ነው፣ እሷ ደግሞ CPO ነች። ማለትም የ HR head ነች ማለት ነው። አንድ መስሪያ ቤት ነው የሚሰሩት። እና ምንድነው የተፈጠረው እዚህ Coldplay ኮንሰርት ላይ ምንድነው ይሄ kiss cam ላይ፣ ማለትም ልክ እናንተ ካሜራ ውስጥ ከገባችሁ ወይም በ screen እንደዚህ ፕሮጀክት ከተደረጋችሁ you have to kiss፣ መሳሳም አለባችሁ ማለት ነው። እንደዚህ አይነት ነገር አላቸው እና እነዚህ ሰዎች ላይ ካሜራ ሲደረግ ወይም ደግሞ እንደዚህ ሲያሳዩቸው ጀለስ ሸሹ ማለት ነው። እዚህ ጋር ምስቋ ደግሞ የእነሱ አብራ ምሰራ ይሄ ባልደረባቸው ነች። በቅርቡ promote የተደረገች ሰው ነች ምናምን አብራን የወጣችሁ እና cheat እያደረጉ እንደሆነ ታውቃለች። ሁለቱም እሱም የራሱ ሚስት አለው፣ ልጆች አሉት። እችኛዋም ሴትዮ ደግሞ የራሷ ልጆች አላት፣ ባል አላት ማለት ነው። እና በዚህ ሁሉ ሰው ፊት ነው የተዋረዱት።
በለው።
ከዛ በኋላ የኤዲ ብራይን ሚስት ይህን ቪዲዮ share አድርገውላት ካየች በኋላ ወዲያውኑ ፌስቡክ ላይ ገብታ last name ሟን ቀይረዋለች ማለት ነው። እና divorce ም እንደምታደርገው ነገር ነው ሲነገር የነበረው።
ሰሞኑን እንግዲህ ከ3 ቀን ምናምን ሆኖታል። ይሄ ዜና እየተዘዋወረ ነው ያለው። ጸጋዬና ጸጋ ተያዙ ማለት ነው። ሊበላ ይላል።
ወይ።
ካርድ ፈልጌ ነበር። ባለ 10 ይኖራል?
ባለ 10።
የኔ ወንድም የትኛው ነው 10 ብር?
ይሄ ነው 10 ብር። በዚህ ጋር ይሄ ነው 10 ብር።
10 ብር? እሺ ይሄስ?
ይሄማ 100 ብር ነው።
በቃ 10 ስጠኝ።
ካርድ ባለ 10 10።
አዎ።
አልቋል።
ይሄ በጣም አሪፍ ቪዲዮ ነው። በጣም አስተማሪ ነው። ምን እንደሚፈጠር ቀጥሎ ስለማታቅ ሰዎችን በሀቅ ማገልገልና መስራት በጣም ያዋጣል።
እንዴ ሀዊ!
ፊላ፣ እንዴት ነው? አላማረብኝም?
እንዴ በጣም እንጂ፣ ሁሌ አንድ አይነት ነሽ። ምን አላማረብኝም? ጅል።
ማነው አንተ ጅል?
እንዴ!
ተጠንቀቅ። የምታስበውን እያንዳንዷን ነገር መስማት እችላለሁ።
እያንዳንዷን ነገር? እቺ ሴጣን ትቀልባለች እንዴ?
ጭራሽ ማነው አንተ ሴጣን የሚቀልበው?
እንዴ እና እስከ ዛሬ ሳስብ የነበረው ላለ ሰምተሽዋል?
በጠቅላላ።
ከበኋላ ላፋታት እያሰብኩኝ እንደሆነ ታውቅብኝ ይሆን?
በነገራችን ላይ እሱን አልፌ ነው።
እንዴ እሺ፣ ምንድን ነው ማድረግ ያለብኝ?
ካንተ የሚጠበቀው አለማሰብ ብቻ ነው።
አለማሰብ? እንዴት ነው አለማሰብ የሚቻለው? እያሰብኩኝ ነው፣ በእናትሽ እያሰብኩ ነው።
ይኸውልህ አታጨናንቀው፣ ፈታ አድርገው፣ ፈታ ለቀቅ አድርገው።
ፈታ።
ይኸውልህ አሁን እንዴት አላስብ እያልክ እያሰብክ ነው። አታጨናንቀው፣ ፈታ አድርገው። አሁን እንዴት አላስብ እያልክ እያሰብክ ነው።
ጨለለ።
ኢየሱስ ጌታ ነው። እስቲ በል እስቲ።
ልታስጠቁረኝ። እኔ አላህም እግዚአብሔርም ሁሉም ነው ይመቸኝ። አንድ ሃይማኖት
እስቲ መዳን በኢየሱስ ነው በላ አንተ።
ኧረ መዳን በኢየሱስ ነው።
ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው።
መዳን በል እስቲ።
መዳን፣ እውነት፣ ህይወት ኢየሱስ ነው።
እውነት፣ ህይወት፣ ኢየሱስ ነው። በቃ።
አላህም ነው።
እንዴት?
ልጅ ያሬድ እንግዲህ በሆነ interview ላይም ተናግሯል። በጣም አነጋጋሪ ነበር የዛን ሰሞን፣ ከእስር ቤት የወጣ ሰሞን አላህም ይመቸኛል እግዚአብሔርም ይመቸኛል እያለ ይል ነበርና አሁንም አልስታትም ያችን አቋም ለማለት ነው።
ጫት መቃም እንዲያስጠላኝ ካደረጉኝ ምክንያቶች አንዱ ሽንቴ መጣና ወደ ሽንት ቤት እሄዳለሁ እና ሁለቱ ዝንቦች የብልግና ነገር እያደረጉ ያለው፣ ከዛ ረግጬ ልገላቸው አልኩና ይሄኔ እኮ ብዙ ጀንጅኗት ይሆናል፣ ይሄኔ እኮ ብዙ ስጦታ ሰጥቷት ይሆናል የሚል ሀሳብ መጣልኝ።
ምጡቅ።
ከዛ ሄድኩኝ ማለት ነው። ከዛ ከሄድኩኝ በኋላ ምን አይነት ሀሳብ ይመጣልኛል? ይሄኔ እኮ እየደፈራት ይሆናል የሚል ሀሳብ መጣልኝ ማለት ነው። ከዛ ተመልሼ አልሄድኩም ወደ ዝንቦቹ ጋር። ተመልሼ ስሄድ ዝንቦቹ የሉ። ከዛ ጊዜ በኋላ ጫት መቃም አስጠላኝ አስጠላኝ እና በጫት ጉዳይ ብዙ የተሰራኋቸው fake ኦች አሉ። እነዛን ነገሮች post አደርግላችኋለሁ። ከሊፋ ዣቪ ነኝ።
ከሊፋ ዣቪ፣ ሐኪም ግድ የለህም፣ ሐኪም ቢያይ ይሻላል።
እኔ best friend ነኝ እንበል። ከዛ በቃ ሁለታችንም እየኖርን ነው አይደለ? ከዛ አንተ ራይድ መስራት ትፈልጋለህ እና ራይድ መስራት ትፈልጋለህ፣ መኪና ለመግዛት ብር እያጠራቀምክ ነው ምናምን። ከዛ እኔ 100 ሚሊዮን ብር ሎተሪ ደረሰኝ። ከዛ መቅደስ መታ ለአንተ የራይድ መኪና ለአንተ ካልገዛችልህ does that make me bad friend?
አይ no፣ bad friend አይደለም።
በቃ እንደዚህ አይነት entitlement ያለባቸው ሰዎች አሉ።
አሉ of course። ግን ደግሞ እድል እያለሽ ደግሞ የሆነ ነገር support ብታደርጊም ጥሩ ነው። ግን
እሱ ነው የምልህ፣ ጓደኛዬ no ጓደኛዬ እንደዛ ቢመጣለት ወይ ቢያደርግ እኔ የምለው everything is እኔ ጓደኛዎቼን የሆነ ነገር ይሰጡኛል ብዬ አይደለም የምፈልጋቸው ነው የምልህ፣ ወይ የሆነ expectation ኖሮኝ አይደለም።
ብዙ ሰዎች የሚያስቡት አሁን እሷ ባቀረበችው መንገድ ነው በጓደኝነት መሀል የሚያስቡት እና ትክክል ነው ትላላችሁ? ትክክል አይመስለኝም። ለእኔ ትክክል አይደለም ብዬ ነው የማስበው። እናንተስ ምን ትላላችሁ?
እስኪ tell me why። እንደተለመደው በጠዋት ተነስቼ ቡናዬን ጠጥቼ ህይወቴን ለማሳለጥ ተፍ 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 ስል አይምሮዬ ማሰብ ጀመረ ማለት ነው። ከዛ በኋላ አሁን የኢትዮጵያ ስሞች ወጡ ነው እንዴ የሚባለው፣ አንዳንድ ስሞች ወጡ ነው እንዴ የሚባለው፣ ገቡ ቢባል ይሻላል እኮ ምናምን ነገር አለኝ ማለት ነው። ከዛ ሳስብ አንዱን ሳስብ አንዱን፣ አንዱን ሳስብ አንዱን ተፍታታና እዚህ ደረጃ ደርሼላቸዋለሁ። አሁን ለምሳሌ ሰው ለምንድነው በላይነሽ የተባለው? ለምንድነው በላይ የምትሆነው? ለምንድነው ሸቀበጠ ጨላይ የማትሆነው? ዘረኝነት ነው። ለምንድነው በብቻ የሆነው? ሀ ላይ ለምን? አዎ ሀ እንኳን አትመችም፣ ታሰምጣለች። I agree with that። ግን ለምንድን ነው ሌላ ነገር ላይ ነው? አሁን ከላይ ለመሆን ሸ አትሻልም? የዘረኝነት ጥግ በላይ ነች። በምን ስላላት የሆነ ደበልበል ያለች ምን አላት? ለምንድነው በ የተመረጠችው? ከዛ ደግሞ ይመጣላቸው ገረመው። ምኑ ነው የሚገርመው? ልጁ መወለዱ አይደል እንዴ? ምኑ ነው ምኑ? ምን ያውቃል ልጅ አይደል እንዴ? Okay እሺ፣ አባትየው ገረመው ስለተወለደ ለዛ ነው ገረመው የተባለው። እሺ እንበል። አባትየው ከአንድ ቀን በላይ ገርመዋል። ምንድን ነው በየቀኑ ልጁን ገረመው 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 ገረመው? ሁሌ ነው እንዴ የሚገረመው አባትየው? ለዘላለም የልጁ ስም ገረመው ገረመው ሲል ነው ሊኖር ነው እንዴ? ከዛ ደግሞ ብዬ ሳስብ ዞር ስል ደግሞ ሰጥ አርጋቸው አሸባሪ ሰጥ። ከዛ እያለ ይቀጥላል። ዘርፈሸዋል፣ ሌብነት ምናምን ነገሮች እንዲህ ሰብሰብ አድርጎ የእቃ ምናምን ነገር ሌብነት ዘርፈሸዋል። ከዛ ደግሞ እኔ ይህንንማ ባላነሳው ነው የሚሻለው። አልጋነሽ፣ you are bed, bed, bed። ምን አይቶ ነው አልጋነሽ? ለምን ከዛ ወንበር ነሽ፣ ጣሳ ነሽ፣ ማንኪያ ነሽ፣ ሹካ ነሽ ለምን ይልም? የሆነ አራት እግር ያህል አልጋ ነሽ።
ከዛ ደግሞ ይመጣላቸው ጣሰው ጣሰው ምኑን ነው የጣሰው? ገና የሚወለድ ምን ያውቃል? ሙጭጭጭ የሆነ ህፃን ልጅ ጣሰው። እኔ በቃ ከዚህ በላይ
ሄሎ አቤላ።
አይላ
ና በርጋ ቆም ያለው ቤተክርስቲያን ተሳልመን እንምጣ።
አንተ ደርሰና እባክህ፣ እኔ አልሄድም።
አረ ተነስና በዛው ሰንበር በልተን ድራፍት እንጠጣለን እንዴ።
እንሂድ እንጂ።
የሚገርማችሁ ነገር የእምነት ጉዳይ ሲሆን የትኛውም እምነት ይሁን ሰዎች በጣም ነው የሚሳን ጥሩ ነገር እንደሆነ አይምሯችን ስለሚያውቅ፣ ያው ደግሞ ሰውየውም ስራውን ታውቁት የለ እንደዛ ነው የሚጫጫን። ከዛ ተከታይ ነገር ግን ሲኖረው ለሌላ ነገር ሲሆን ብድግ ነው። ብልጥ ሆነን የአእምሮ አሰራራችንን ካላወቅንበት።
እኔ በቃ ጂም መስራቴ ነው እንደዚህ በህይወት እንድቆም ያደረገኝ። ጂም ባልሰራ ኖሮ ሞቼ ነበረ።
እንዴ ምን ነው ምን ሆንክ?
ትናንት ማታ ሁለት ሌቦች ማታ 2 ሰዓት ላይ እኮ ነው ገብተው ሊዘርፉኝ። ነገርኩሽ፣ ጂም ባልሰራ ዛሬ ሬሳዬን ነበር የምታገኘው።
ምን አረካቸው በእናትህ?
ምንም፣ ጂም ነበርኩ። እኔ የምልሽ የማትፈልጊው ቲቪ አለሽ እንዴ?
ስሚኝማ፣ የእኔ ነገሮች ግን አልበዙብሽም? ሩሬን አወራለታለሁ በቃ ተነፍስበታለሁ ብለሽ የሄድሽው ሰውዬ ገና ምንም ነገር ሳትነግሪው ውይ እኔም ያንቺማ ይሻላል የኔን ብትሰሚ ምን ልትይ ነው ብሎ ወሽመጥሽን ቁርጥ አድርጎ አያባብሉኛል ብለሻቸው የሄድሻቸው የተማመንሽባቸው ሰዎች እነሱን አባብለሽ ያልፋል ምናምን ብለሽ ወደ ቤትሽ መመለስ አልመረረሽም? ሁሉም ሰው የሆነ ነገር እኔም ወይኔ ሚስቴም ባሌም እኛም ወይኔ እኛም የሚያዳምጥሽ ሰው የለም። በቃ ይገባኛል። እንደ ሀገር ሮሯችን በዝቷል። ሮሯችንን በየተራው እየተደማመጥን እናውራ። የማንም ሮሮ ከማንም ሮሮ አይበልጥም። አንዱ እንደውም ምን አላሉ እኔም ከማለቱ ብዛት የተነሳ አንዷ ወይኔ እኔ በምጥ ጊዜ አሳለፍኩት ትላለች። እኔም ኧረ ተው ተው እንደማመጥ።
እንዴ እውነቱን ነው። ሚስቱ ስታመጥ እኮ እሱም በአይምሮ ያመጣል። እንዴ እንዲህ ብላችሁ ማስተካከል ነው ወይም እንደዚህ መረዳት።
ነበር የምትስያት ኢትዮጵያ?
ኢትዮጵያን እኔ ማርያምን የሚመስለኝ ማለት ነው። ኢትዮጵያ ማለት በቃ ቤት ያላት ሴትዮ ሆና ውስጥ ላይ ሆና በቃ ኢትዮጵያ ብር ተበደረች፣ ማርያም ብር ተበደረች ሲባል እኔ በጣም ይገርመኛል። ግን ከዚህ ከተማ መጥቼ ስጠይቅ ኢትዮጵያ ማለት ሀገር ናት ሲሉ እኔ በጣም ማርያምን የገረመኝ ታሪክ ይሄ ነው።
ምን ሰፈር ነበር መስልሽ?
ኧረ እኔ ገጠር ሳለው ማለት ነው ኢትዮጵያ ማለት በቃ ሰፈር የለም ቤት ውስጥ ያለች ሴትዮ ነበር የምትመስለኝ። ማርያም ግን ከተማ ሄጄ ስጠይቅ ኢትዮጵያ ማለት ሀገር ናት ሲሉ እንዴት ብር ትበደራለች ብዬ ገረመኝ እኔ።
ግን እንዲህ አይነት መረዳት ያላቸው ሰዎች አሉ ማለት ነው። Still በጣም ይገርማል። ያው የኛ ሀገር በሴት ነው የምትመሰለው፣ ብዙ ሀገሮች በሴት ነው የሚጠሩት እና እስቲ በወንድ የሚጠሩ ሀገሮችን የምታውቋቸውን comment section ላይ አስቀምጡልኝ። ማለትም አባት ሀገር የሚባሉት።
ሰርጌ ላይ የማይቻሉትን ነገሮች ነው የምነግራችሁ። የመጀመሪያው ሁልሽም ጥቁር ልብስ ነው የምትለብሹ። ነጭ ልብስ መልበስ አይቻልም። እኔና ባለቤቴ ብቻ ነው ነጭ ልብስ የምንለብሰው።
እንድትሉ።
እዛ ሁለተኛው የማይቻለው ነገር ደግሞ ልጆቻችሁን ይዛችሁ መምጣት። ዘመዶች የሆኑ ጓደኞቼ I don't care፣ ልጆቻችሁን ቤታችሁ አስቀምጣችሁ ነው። እኔ አልችልም። ከዛ ፊት ለፊቴ መጨፈር፣ እኔ ቁጭ ብዬ ፊት ለፊቴ መጨፈር አይቻልም። እኔ በሽቃለሁ። ለዛ አይቻልም።
እንዴ ለምን አንቺ ባቀረብሽ ምግብና መጠጥ ሰው መዝናናት አይችልም? እሺ።
ፊት ለፊቴ መጨፈር። ከዛ ቀጥሎ ደግሞ ማለት ነው ሚዜዎቼ የፈለገ ጓደኞቼ ልትሆኑ ትችላላችሁ፣ ግን ያባበዳችሁ ነው እንድትሆኑ የምፈልጉት። ይሄ በቃ ቀዋጭ ጓደኞቼ ሲጀምር ቀዋጭ ናችሁ፣ ግን በቃ still ሰባት ሚዜ ነው የምፈልገው። I don't know ሰባት ሴት ከየት እንደማመጣ ህይወቴ ላይ ብቻ ፈልጋለሁኝ። እሺ ሌላኛው ደግሞ ማለት ነው እኔ ሰርግ ላይ propose ማድረግ እወድሻለሁ፣ አፈቅርሃለሁ መባባልና አይቻልም። እኔ ቃል በምገባበት እንትን እናንተም ቃል መግባት አይቻልም።
እሺ።
ሌላ ደግሞ እያየን እንጨምራለን። አመሰግናለሁ።
በዚህ አካሄድ መጨረሻው የዚህ ህግ መጨረሻ ምንድን ነው የሚሆነው? ማንም ሰው ድርሽ እንዳይል የሰርጌ ቀን ነው የሚሆነው።
ትልቁ ችግር የሆነው በድህነት መጋባት አንደኛ ነገር። ድህነት ማለት የገንዘብ ብቻ አይደለም። ድህነት ማለት የጭንቅላት ድህነት ገብቷቸዋል። እሱ ነው። ሁለቱም build አላደረጉ፣ በልጅነታቸውን የተገናኙት ገብቷቸዋል። እሱ ገና ወረቀት የለው ምን የለው። በቃ እሱ ወረቀት ማግኘት የሚፈልገው የሰውን ህይወት አጥፍቶ ነበር። በልጆቹ ነው ወረቀት ማግኘት የፈለገው። ሀሳቡ በሙሉ በዚህ ባይሰ ወይ አፍቅሯትም ሊሆን ይችላል። እኛ ምንም የምናውቀው ነገር የለም። ገብቷቸዋል። ግን ለእሷ ያፈቀራት ሊመስል ይችላል። ግን ፍቅር እንዴት እንደሆነ አያውቅም። ምክንያቱም በፍቅር ያላደገ ማህበረሰብ ውስጥ ነን ያደግነው።
ገብቷችኋል? አሁን እኔ እሱንም ጀጅ የማረግበት አይምሮም የለኝ። እኔ ጀጅ የማደርገው አንድና አንድ ለምን እጅህን ሰነዘርክባት ነው። ኃላፊነቱን ለምን አልተወጣህም ነው። ገባ? አብረህ ወስነህ እስከገባ ድረስ ተናግሬያለሁ። ልጅ እንዳትወልዱ። ያ ልጅ እንኳንስ በእናንተ እድሜ አይደለም ትልልቆቹን ያጣላል፣ ይሰለቻል። መሸከም፣ ማስተኛት፣ ሌሊት መነሳት፣ ለልጆች ምግብ መስራት ያ በአውሮፓ ደግሞ በጣም ይከብዳል። ኢትዮጵያስ ሰራተኛ ትቀጥሪያለሽ ብሎ ጎረቤትም ታስጠብቂያለሽ። ጎረቤት አስጠብቀሽ ወጥሽን ትሰሪያለሽ። ጎረቤት አስጠብቀሽ አማራጭም ስለሌለ ስራ የመፈለግ፣ ትምህርት የመሄድ ምናምኑ በጣም ጠባብ ስለሆነ ነገር ታደርጊያለሽ። Europe እና አሜሪካ ግን ቀላል። እኔን ተማምናችሁ ነበር። በነገራችን ላይ እኔን ተማምነው ነበር የወለዱት። እኔ ደግሞ no፣ ተወጡት ራሳችሁ ተወጡት ራስ። እውነተኛ ፍቅር መሆኑ የሚታወቀው፣ እውነተኛ ፍቅር የሚታወቀው እኩል መስዋዕትነት ስታደርግ ነው። እሷ 5 4 ዓመት ከምናምን ልጆቿን ስታሳድግ በጣም ብዙ ነገር ሰጥታለች። በጣም ብዙ ነገር። እሱ ግን አንድ ዓመት ይዞ መቀመጥ ስልችት አለው። አያችሁ፣ ፍቅር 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 ታጋሽ ነው። እውነተኛ ፍቅር ብዙ መስዋዕት ያደርጋል። እነሱ ግን ሁለቱም በችግር ነው የተገናኙት። እሷም በችግር ነው የተገናኙት። ምክንያቱም እሷም young ናት ከኔ ጋራ፣ እሱ በመሀል ገባ። እንደሌላ እናት የምቀበላት መስሏት ነበረ። እየመጣ ይጠዘጥዝልኛል፣ እየደወለ በኢንስታግራም ይጠዘጥዝልኛል። ደግሞ እዚህ ከመጣች በኋላ ነው፣ ከወጣች በኋላ ነው ከእናቷ ጋር እኔ ልጄ አንድ ቀን ቀና ብላኝ አታውቅም። ከአንተ ጋር ከተዋወቀች በኋላ ነው እኔ ልጄን መገልመጥ አይደለም ከዚች ቤት ከምትወጣ አንድ ቃል መልሳልኝ አታውቅም። አንድ ቃል። እኔ ይኸው ህይወቴ አክብሬያት እንዲያው ናቴ ራሱ ይለኛል፣ ሁሌ ይለኛል፣ ይቺ ልጅን ታጨማልቂያታለሽ ይቺ ልጅን ብሎ ለብቻ።
እንግዲህ የሰሞኑ ሁኔታ እንደምታውቁት ነው። እንደኔ ምንም ነገር ሚዲያ ላይ በቃ ተነግሯል፣ ወጥቷል ጉዳዩ። ተመልሶ እንኳን ለመታረቅ ከሱም ቤተሰብ ከእሷም ቤተሰብ እያንዳንዱ የሚሰነዘሩ ነገሮች፣ እንደገና ደግሞ ከራሳቸው ከባለ ጉዳዮቹ የሚመጡ ነገሮች ተመልሰው እንኳን በሽምግልናና በእርቅ እንዳይመለሱ፣ ቂም የባሰ እየጨመሩ እንዳይሄዱ ቤተሰቦች መጠንቀቅ ግዴታ አለባችሁ፣ ባለጉዳዮቹም ጭምር ማለት ነው። ሌላው ደግሞ በተጨማሪ እንደገና ሌሎች ሰዎች እየወጣችሁ ቪዲዮ የምትሰሩ፣ ወገንተኝነት፣ ዝም ብሎ በስሜት ውስጡን ሳታውቁ ነገሮች እንዲባባሱ የምታደርጉ ማቆም አለባችሁ። አሁን ለምሳሌ የሶሊያና ሰሞኑን የሰራችው ቪዲዮ እኔ ትክክል ነው ብዬ አላስብም። Live ላይ የተናገረችው
ዮኒ ማኛ ነው መሰለኝ። አሁን ምን እሺ ምን ሰርቶ ሊያኖራት ነው? እንግሊዘኛ እንኳን አይችልም ምናምን እያለች ጂጂ ትላለች ስትል ምንም በቃ እኔ ከዚህ ኢትዮጵያ እየሄድኩ ሰራለሁ አላት። I think ልጁ በባህር ነው መሰለኝ ሄደው። ከዛ በባህር መጥተህ ከዚህ ወደዛ ነው የምትሄደው። ከዛ ለምን መጣህ እንደዛ የምትሰራ ከሆነ? እንዴት በቃ እኔ ልጄን ማኖር አይችልም አልኩ እኮ ብላ በጣም nervous ሆነች። Imagine financially እንዴት ይኖራሉ ብላ ያን ያህል የታገለች ልጅ ልጅቷ ስትራብ ስንት ነገር ስታሳልፍ በቃ already እናትየው no ብላታለች እኮ። 5 ዓመትም እኮ አንዳንዴ የቻለችበት reason ብትመለስ already ተይ የተባለችበት ህይወት ላይ ስለሆነች ነው። ግን እንደዚህ አይነት እናት እድሜያችሁ ይርዘም በቃ ሲባል የሚያቅፍ ቤተሰብ ነው የጠፋው ዘንድሮ። አቅፋችሁ አለንልሽ፣ ያልፋል። አንቺ ደግሞ ትንሽ ልጅ ነሽ፣ ልጄን ምን እንደማረግላት እኔ ያለውላት ስትል እግዚአብሔርን single mom ሆና ያሳደገቻቸው አስራ ምናምን ዓመት ሰው ሀገር ሰርታ እንኳን ኖረች። በቃ እኔ እሱም ካረጋት ምናምን ከዚህ በኋላ እግዚአብሔር በቃ ለእናትና ልጅ ራሱ የካሳ ዘመን ይሁንላቸው፣ ይሳካላቸው። እውነት እኔ I really appreciate እንደ እናት እንኳን ተቀበልሻት። በጣም ነው ማከብርሽ። በጣም በቃ እንኳን ኖረች። ወታ ፍትህ ለቀነኒ ስትል ያልወለደቻት ልጅ ናት። ሰብአዊነት ሰምቷት ነው። ሴት ልጅ ያለው ሰው ደግሞ ሁልጊዜ እኔ እህትም ስላለኝ እህቶችም ስላሉኝ እኔም ሴት ስለሆንኩ እኔም ሴት ስለወለድኩኝ በእንደዚህ አይነት ነገር ላይ አልቀልድም። ነገ እኔ ለልጄ እንደዚህ አይነት ህይወት አልመኝም። እኔ ለእህቶቼ እንደዚህ አይነት toxic ወንድ አልመኝም። Of course argue የምታደርግበት million reason አለ። አብሮ መሆንህ ምን እንደሆነ እስኪጠፋህ ድረስ ትነጋገራለህ። በጣም ስትበሳጭ አንተ ወይ ትወጣለህ ወይ እሷ ትወጣለች። ተረጋግታችሁ ትመጡና በሁለት በሶስተኛው ቀን ታወጣላችሁ።
እነዚህ እንግዲህ የተለያዩ ሰዎች በዚህ መልኩ በሚሰጡት ሀሳብ በመጀመሪያ ደረጃ ወላጅ ልጁን የመቀበል ግዴታ እኮ ነው። ማለት የወላጅ ልጁን የመቀበልና የማስጠጋት ወይንም በችግሩ ጊዜ የመድረስ ይሄ ተፈጥሯዊ ግዴታ ነው ብዬ ነው የማስበው እንጂ እንደ favor አይደለም እኮ አይደል? ስለዚህ ያለውን ችግር ደግሞ ውስጥ ያሉ ሰዎች ባልና ሚስቶቹ ናቸው የሚያውቁት። ስለዚህ በተቻለ መጠን ለማስታረቅ መሞከር ነው፣ ልጆች ስላሉ በመሃል ላይ። ይሄ ነው እንግዲህ ትዳር ሚዲያ ላይ ከወጣ በኋላ ግጭቱ እንኳን ቢኖር ሚዲያ ላይ መካሰስ፣ ሚዲያ ላይ ነገሮችን እያወጡ መበተን ለነገ አይጠቅመንም። መጀመሪያ okay አለመውጣት፣ ከወጣም በኋላ ደግሞ የሰው ልጅ ነው፣ ሰው ይጋጫል፣ ሊለያይ ይችላል። በቃ ያንን ዝም ብሎ በውስጥ እሱ መጨረስ ነው አግባብ ብዬ ነው ማስበው።
አገባሽ ሰላም?
አላገባውም።
ያላገባሽም?
እዚህ ባለቤቱና ቤተሰቡ አሉ። እባካቸው አንዴ ወደ መድረክ ነው።
ዶክተር ሰላም እባላለሁ። እኔ በቤት ውስጥ ባህሪ ምን አይነት ነኝ? በጣም ቀዥቃዣ ነኝ። ማለት ቀዥቃዣ ነኝ ስላ
አሁን ይሄ ቪዲዮ ሰሞኑን የመጣበት ምክንያት ምንድነው? ሰይፉ ላይ አላገባሁም ብላለች። ልጅ እንዳላት ግን መናገሯን አስታውሳለሁ። Interview ላይ አይቼዋለሁ። ግን አላገባሁም ብላለች። አሁን ደግሞ ከባሏ ጋር እዚህ መድረክ ላይ እየታየች ነው። እሺ።
የሆነ ነገር ቶሎ ያስቆጣኛል ምናምን እና ብዙ የሚረዳኝ ሰው አልነበረም። ምናልባት ሄኖክን ባላገባ ሌላ ሰው ላላገባችን ነበር እውነት። እና በጣም ምንድነው በጣም calm ነው ማለት calm። እኔ ሁላችሁም ብትማሩ ደስ ይለኛል martial art ማለት። አሁን በጣም አንረጋጋም፣ ብዙዎቻችን በጣም እንቸኩላለን። አሁን ምናልባት እኔ እዚህ ጋ የሆነ ነገር ወይ ስለ ብሔር or ስለ ሃይማኖት የሆነ ነገር ብል ለምን አለች ተብዬ አልጠየቅም። አለች ተብዬ ግን እወቀሳለሁ። ግን ይሄ እሱ የተማረው martial art ይለያል። ለኢትዮጵያውያን በጣም ያስፈልገናል። በጣም calm ነው። በጣም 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 በቃ እና እኔ ተናግሬ ተቆጥቼ ጮክ ብዬ ምናምን እስቲ እሱ እዛ ነው ያለው እና ራሴን እንትን ያደርገኛል እና ወደ እሱ እየተሳብኩ መጣው። ድሮ የምቆጣው ምናምን የነበርኩት ሰው አሁን በጣም calm እየሆንኩ ራሴ ላይ focus ማድረግ ጀመርኩ፣ ራሴ ማዳመጥ ጀመርኩና ይሄ ምንም ማንም ሰው ላይ በህይወቴ አይቼውም አላውቀው በጣም ትልቅ quality ነውና እስኪ አጨብጭቡለት።
እንግዲህ ባሌ ነው ብላ መድረክ ላይ አስጨብጭባ እዛ ጋር አላገባሁም ብላለች። ምናልባት ከሰይፉ በኋላ ላይሆን ይችላል። ከሰይፉ በፊት፣ ሰይፉ ጋር ከመቅረቧ በፊት እንግዲህ ትዳሯ fail አድርጎ ሊሆን ይችላል። እዛ ጋር አገባሽ ወይ ሲባል አላገባሁም ማለቷ ምናልባት ሰሞኑን በሰይፉ show ዎች ላይ የሚነሱ ሀሳቦች አሉ አይደለም፣ ሁልጊዜ የፈረሰ ትዳር ነው እያመጣ ምናምን ስለሚባል እሷም እዛ ጋር እንግዲህ ይፋ ማድረግ አልፈለገች ይሆናል። ግን እንደዋሸች ተደርጎ ነው እየተዘዋወረ ያለው። ምን ትላላችሁ?
ውሸታም ነው።
በጣም ተጨንቄ ነው የከረምኩት። ጸበል ላይ ነኝ። እንደዚህ በሹሩባም ሁኜ የመጣሁት ለዛ ነው።
ታሪኩን አምነሽው ከሆነ እመኝበት፣ ችግር የለም የለብኝም። እኔ ግን ጋዜጠኝነትሽን ጥያቄ ውስጥ አስገባለሁ።
ነፍሴ ይንቀጠቀጣል። እኔ ነፍሴ ሲንቀጠቀጥ በቃ እዚህ ውስጥ የሆነ ነገር ነው የገባብኝ። የእውነት ነው የምልህ፣ የእውነት።
ነው የምታምኚው? በምን ልማልልሽ? በምን ላስረዳሽ? እንዴት መረጃ የልጄ ነው እንግዲህ።
እናቱ እኮ እባካችሁ እኔን ውሸታም አትበሉኝ፣ እሱን ጠይቁልኝ፣ እሱ ነው ማረጋገጫዬ ብላ እኮ የቪዲዮ የቃል ፊርማ እኮ ፈርማ አቅርቡልኝ ብላ ነው።
ይህንን ነገር ስትከራከራትና አይደለም እንደዚህ አይነት ነገር አልደረሰባቸውም ያልክ ቀን ጠላት ነህ ልንገርህ።
እግረኛው ጋር እንዳትቀርብ እዛኛ ጋር ቅረብ። ይሄ ማለት ኮማንደሩ YouTuber ነው ማለት ነው ካለ።
ከባድ ነገር ነው። ፊልም እንደዚህ አይጻፍም። እኔ እናትና ልጅ ተባብረው የሚጽፉትም ከሆነ በጣም ይደንቃል። ልጅ ብቻውንም ከሆነ የበለጠ ስጋት ነው።
ቆርጠን ያወጣ ነው። በጣም ቀፋፊ ቀፋፊ በጣም የነገረን እኮ የሚገርም ነው። እሱ ሆንኩት ያለውን ብቻ እኮ አይደለም የነገረን፣ ሰዎቹን እንዲህ አድርጎ እንዴ።
እኮ የኔ ልጅ ቢሆን አይደለም እኮ የሚለው፣ ይሄ ልጅ ነገ ከነገ ወዲያ አድጎ በማህበረሰቡ ውስጥ ሊያመጣው የሚችለውን ነገር እኮ ነው የምናየው ያለው ተክሌ እንዴ።
ጉዳዩን ለማወቅ መጣር፣ ጉዳዩን እኔን ተመልካቾችንም ሊያሳምን የሚችል ማስረጃ እስኪያመጣ መጠበቅ፣ በእንዴት ይሆናል መሞገት ነው የኔ ስራ።
ፍትህ ለኢትዮጵያ ሕዝብ፣ የሚመለከተው የፍትህ አካል የሚመለከተው አካል ብቻ ፍትህ ይስጣን። በቃ just
አጨቃጫቂ ነበር እንግዲህ ሰሞኑን። በድጋሚ ትላንት ትግረኛው ሚዲያ የልጁንም ፎቶ ቪዲዮ private አድርጎታል። ልጅቷም እንግዲህ ከዛ interview በኋላ በጭንቀት ጸበል መጀመሯን ተናግራለች። ምክንያቱም የልጅ እናትም ስለሆነች እንደዛ ሲሆን በጣም feel ታደርጉታላችሁ ደግሞ ወላጅ ስትሆኑ ነገሩንና ዞሮ ዞሮ ግን አሁንም የኔ አቋም አንድ ነው። ልጆቹና እናቶቹ ለያይቶ በ force ወደ ሕክምና ማስገባት ብቻ ነው።
ብላ ከአንቺ ልብስ እንደተበደረች ሰምቻለሁ። እውነት ነው? Dhugaadha?
አዎ፣ ይሄ የኦሮሞ አዳ ላይ ሰተናታል። እኛን እንደሞ
Tap tap አንቺ ነሽ ያመጣሻት።
አዎ።
Okay።
ቦታው እራሱ አታውቁም ነበር።
የእሬቻውን ቦታ ቢሾፍቱ ነው፣ እዚህ ፊንፊኔ ላይ ነው?
እንግዲህ live ላይ ነው ይሄ። ከታች ሆና መልስ እየሰጠች ያለችው ዋንትያ ነች።
ነው፣ mute አታድርጊ። ስልክ ሌሊት ነው። አይ ነው እናንተን ማለት አፈር ድሜ ኦሮሞ ስለሆነች ከዚህ በፊት ዋንትያ mute kaafadhu beennaa tokko
ወይ ኔትወርክ እያስቸገረኝ እኮ።
ችግር የለውም። አይ ከሰማን እንሰማለን፣ ካልሰማንም እነግርሻለሁ። እሱ ጣጣ የለውም። በቃ አሪፍ ቪዲዮ banadhu በይ bakka bareeda jirta።
እንትን አይመችም እዚህ።
Okay፣ እሱም ችግር የለውም። Maal maqaan isii ፊዮና ላይ ፊዮና ከዚህ በፊት የጥርስ ማስታወቂያ አንቺ ሰርተሽ ቀንታብሽ ማለት ነው እየደወለች እንደምትሰድብሽ ምናምን ጓደኞች ነግሮኛል። አንቺን የሚቀርቡ ሰዎች ናቸው share ያደረጉልኝ። ትሰድብሽ ነበር እየደወለች አንቺ ድሃ እያለች እቺ የድሃ ዘር።
አዎ።
ትሰድብሽ ነበር።
አዎ።
በልጅሽ ትሰድብሽ ነበር፣ ልጅ ያለሽ ምናምን ነገር።
እንግዲህ በዚች ቀላል በምትባል ጥያቄና መልስ፣ ቀላል ማለት ለቲቪው አይመጥንም ተባለ እንጂ ለሰዎቹ መሀል ግን ይህን ያህል ነገር ይፈጥራል ተብሎ ያልታሰበ ቀላል ነገር ሁለቱ መሀል ግጭት መፍጠር ብቻ ሳይሆን ነገሩ ከባድ ጊዜ ስለሆነ ጊዜው ወደ ዘር ተቀይሮ ሌላ ነገር ውስጥ ገብቷል።
ማለት በቃ አላቅም። አሁን 2 ቀን ሙሉ እግዚአብሔርን የሆነ አሞኝ ምናምን የለውም ኢንተርኔት ላይ እና ልክ ስገባ ለእኔ የሚታገል ሰው ብዙ ሰው ነው። Like ታዲያ የሆነ ቲክቶክ ሳይ ምን ሳይ ብዙ ሰው ለእኔ እየጮኸ ነው እና በጣም አመሰግናችኋለሁ። በጣም ወዳችኋለሁ። የሆነ ነገር ብሆኑ እንኳን የሆነ ቤተሰቦቼ ናችሁ። Even እንኳን እዛ ጋ ያው ሁላችሁም ማለት የሆነ ይሄ
ቲጂ ግን ያው ይህን ፕሮግራም በማቅረቤ ይህን ጥያቄ በመምጣቱ ይቅርታ ብላ ጠይቃለች።
ሰላም፣ እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛ በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛ on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ። ይቅርታ።
እንግዲህ ቲጂ በዚህ መልኩ ይቅርታ ጠይቃለች። በጣም ትልቅ ነገር ነው። ሁልጊዜ እንደምለው አንድ ነገር ሲፈጠር ህዝብ ካልወደደው፣ ልክ ካልሆነና ጥፋት ከተሰራ ዞሮ ዞሮ የሚሰራው ለህዝብ ነውና ህዝብ ጥሩ ትክክለኛ መሆኑ ህዝብ ካልወደደው ይቅርታ ይጠይቃል እና ይቅርታ መጠየቋ ትልቅነቷን የሚያሳይ ነው። ይሄ ጥሩ ነው። ግን በቃ ብዙ ጊዜ ይሄ ምሳሌ ይሆናል። አንድ ጥፋት ይሰራና ያ ጥፋት የተሰራው ነገር በይቅርታ ይጠየቅና ያልፋል። ጥሎት የሚሄደው ነገር ግን ወደ ዘር ሄዶ ወደ ቤት ሄዶ የተፈጠረው ነገር እንዳያችሁት ነው። ስለዚህ መጀመሪያውኑ በተቻለ መጠን ጥንቃቄ ለማድረግ መሞከር በጣም ጥሩ ነው የሚል ሀሳብ ነው ያለኝ። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለው እንገናኛለን። መልካም ጊዜ። Bye bye።